የልማት ስራዎችን በተሟላ መንገድ መከወን የሚቻለው ሰላም ሲረጋገጥ በመሆኑ ታጥቀው የሚንቀሳቀሱ አካላት ወደ ሰላም ሊመለሱ ይገባል አሉ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ። በብሔረሰብ አስተዳደሩ ባቲ ወረዳ የተሰሩ የልማት ስራዎችን የክልልና የብሔረሰብ አስተዳደሩ የስራ ኃላፊዎች ተዘዋውረው ተመልክተዋል። ይማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደርና የክልል የስራ ኃላፊዎች በብሔረሰብ አስተዳደሩ ባቲ ወረዳ የተገነቡ መሰረተ ልማቶችን ጨምሮ የወረዳውን የሌማት ትሩፋትና የግብርና ስራ ተዘዋውሮ ተመልክተዋል። በጉብኝት መርሃ ግብሩ በወረዳው በመልሶ ማቋቋምና በመደበኛ የተገነቡ መሰረተ ልማቶችን የስራ ኃላፊዎቹ መርቀው ለአገልግሎት ክፍት አድርገዋል። ተገንብተው ለአገልግሎት ክፍት ከሆኑ ፕሮጀክቶች መካከል የመብራት መሰረተ ልማት፣ የፍትህ ተቋማት ቢሮ ግንባታ፣ የገጠር መንገድና ድልድዮችን ጨምሮ ሌሎች መሰረተ ልማቶች ይገኙበታል። የባቲ ወረዳ ዋና አስተዳዳሪ መሐመድ አብዱ በወረዳው ከ40 ሚሊዮን ብር በላይ በሆነ ወጪ የተለያዩ ፕሮጀክቶች መገንባታቸውን ገልጸው ከዚህም ውስጥ በመልሶ ማቋቋም ከ28 ሚሊዮን ብር በላይ በሆነ ወጪ የተለያዩ ፕሮጀክቶች ተገንብተዋል ብለዋል።
አጠቃላይ ፕሮጀክቱ ወደ 28 ሚሊዮን ነው ይዞልን የገባ። እስካሁን ግን ወደ ስራ ላይ የገባ ወደ 21 ሚሊዮን አካባቢ፣ 21.7 አካባቢ ወደ ስራ ገብቶ already ተጨርሷል። ሌላው ደግሞ አሁን process ላይ ናቸው፣ ስራ ላይ ናቸው። ከነዚህ ውስጥ ደግሞ ስናይ በኮንስትራክሽን ዘርፉ ወስደን ስናይ ወደ 4.4 10.4 ሚሊዮን አካባቢ ወጪ ሆኖ የተለያዩ ጥገና ይኸው እዚህ ጋር የሚታዩ ቢሮዎች በዚህ በአማረ ሁኔታ የተሰራበት ሁኔታ አለ። በትምህርት ቤት ጥገና ለምሳሌ ኤላ secondary school፣ ጋይሮ secondary school እነዛም በዚሁ በጀት ጥገና ተሰርቶላቸዋል።
የኦሮሞ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት ፕሬዝዳንት አሊ መሐመድ በባቲ ወረዳ በመልሶ ማቋቋም የተገነባው የፍትህ ተቋማት ቢሮ ምቹ የስራ አካባቢን ከመፍጠር ባሻገር ለህብረተሰቡ ቀልጣፋ አገልግሎት መስጠት ያስችላል ብለዋል።
ትልቅ አስተዋጽኦ አለው ለፍርድ ቤት ተቋም ማለት ነው። ምክንያቱም ትልቅ ኃላፊነት፣ ትልቅ አደራ ነው እየተሰጠን ያለ ነውና ከአሁን በፊት በምንሄድበት ብቻ ሳይሆን በፊት ከምንሰጠው አገልግሎት በተሻለ ምቹ ስራ እንድንሰጥ፣ በግልጽ ችሎት እንድናስችል፣ ተአማኝነት እንድናተርፍ የሚያግዝ ግንባታ ነው ዛሬ የተመረቀውና ይሄ ትልቅ አስተዋጽኦ አለው ለስራችን ብዬ ነው የማስበው።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በባቲ ወረዳ ከፕሮጀክቶች ምርቃን ጎን ለጎን የተመለከቷቸው የሌማት ትሩፋትና የሰብል ልማት ስራዎች ብሔረሰብ አስተዳደሩ በዘርፉ ያለውን እምቅ ሀብት ያሳየ ነው በማለት በቀጣይ በሌሎች አካባቢዎች በማስፋት በትኩረት እንደሚሰራ ገልጸዋል።
በሰብል ልማቱም በእንስሳት ሀብትና ሌሎችንም ጭምር በማካተት አትክልትና ፍራፍሬን ጨምሮ fully package አርሶ አደራችን ጋር ተደራሽ በማድረግ የአርሶ አደራችንን ተጠቃሚነት ያሳደገበት ወረዳ ነው። በዚህ ወረዳ አሁን የተገኘውን ምርጥ ተሞክሮ በቀጣይ የበለጠ ተጠናክሮ በርከት ያሉትን አርሶ አደሮች ወደዚህ ማምጣት፣ ኤክስቴንሽኑን ጭምር በተጨባጭ በማሳደግ ዛሬ ባገኘነው በሰብል ልማት ስራችን በንብ ማነብ፣ በከብት ወይም በማድለብ ስራ የተሰራውን ስራ፣ even ደግሞ በተጨባጭ በአትክልትና ፍራፍሬ ያገኘናቸውን ጥሩ ልምዶች ወረዳው እንደ ወረዳ ራሱን ሽፋኑን የሚያሳድግበትና የአርሶ አደር ተጠቃሚነት የሚያረጋግጥበት የመስክ ምልከታን ያየ ነው። በዚህም አመራሩ commitment ኡ ከህዝብ ጋር ያለው መናበብ ጥሩ የሚል እድል ነው ያየ ነው።
የህዝብን የልማት ጥያቄዎች መመለስ የሚቻለው ሰላም ሲረጋገጥ በመሆኑ ታጥቀው የሚንቀሳቀሱ አካላት ወደ ሰላም ሊመጡ ይገባልም ነው ያሉት ዋና አስተዳዳሪው።
ሰላም ካለ ነው ልማት ማልማት የሚቻለው። የጀመርናቸውን ሂደቶች ለማስቀጠል አመራሩ ህዝቡን በመያዝ፣ ህዝቡ ከመሪው ጋር በመሆን በውስጡ ያሉትን ችግሮች በመፍታት፣ አንድም በሌላም በተለያየ ኃይል፣ በተለያየ አካላት፣ በተለያየ ፍላጎት ጭምር ተጭነው ወደ ጠላት የገቡትም ኃይሎች አካባቢያቸውን ለማልማት የኛ አጠቃላይ ጥሪን ጭምር ተቀብለው ወደ አካባቢያቸው እንዲመለሱ ጥሪን አቀርባለሁ። አርሶ አደራችንና አጠቃላይ አመራራችን እጅ ለእጅ ተያይዞ ሰላሙን እንዲያጸና የሚል አጠቃላይ መልእክት በዚህኛው ምዕራፍ ለማስቀመጥ እፈልጋለሁ።